ማንቸስተር ዩናይትዶች ከሁለት ተከታታይ ሽንፈት በኋላ የመጀመሪያ ድላቸውን በዛሬው ዕለት እንግዲህ ማስመዝገብ ችለዋል። ወደ ሳውዛምፕተን ሜዳ በማቅናት ጨዋታቸውን አድርገው ማንቸስተር ዩናይትዶች በራሽፎርድ፣ በጋርናቾ እና በዲሊት ግብ ምክንያት እንግዲህ ማንቸስተር ዩናይትድ ወሳኝ የሆነ 3 ነጥብን ለማንቸስተር ዩናይትድ መነሳሳት የሚፈጥር፣ confidence ኣቸውን የሚያዳብር ድልን ነው ማድረግ የቻሉት ማንቸስተር ዩናይትዶች። እጅግ በጣም ጠቃሚ ይመስላል። ምክንያቱም ደግሞ ሁለት ተከታታይ ጨዋታዎችን በሽንፈት ነው ያጠናቀቁት፣ ከብራይተን ጋር እንዲሁም ከሊቨርፑል ጋር ጨዋታቸውን አድርገው እንግዲህ በሁለቱም ሽንፈት ነው ያስተናገዱት። የመጀመሪያ ጨዋታቸውን ብቻ ነበር ማሸነፍ የቻሉት ከፉልሃም ጋር። እንግዲህ በዛን ጨዋታ ላይ አሪፍ የሆነ እንቅስቃሴን አሳይተውን ነበር። በብራይተን ጨዋታ ላይም አሪፍ የሆነ እንቅስቃሴን ቢያሳዩንም ነገር ግን ባለቀ ሰዓት በተቆጠረባቸው ግብ ምክንያት ማንቸስተር ዩናይትዶች ሽንፈት አስተናገዱ። ከዛም በኋላ ደግሞ በሊቨርፑል ሽንፈት አስተናገዱ። እጅግ በጣም የሚያስከፋ አጀማመር ይመስል ነበር ለማንቸስተር ዩናይትድ። ነገር ግን በዛሬው ዕለት ያሳዩን ብቃት እጅግ በጣም አሪፍ የሚባል፣ ሊሻሻል የሚችል ወይም ተስፋ ሊሰጥ የሚችል ድልን ነው ማድረግ የቻሉት። እጅግ በጣም ደስ የሚል ዜና ይመስላል። እንግዲህ ስለ ጨዋታው አንዳንድ ነገሮችን ልንላችሁ መጥተናል። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ይህንን ቪዲዮ ስትጀምሩ ሁላችሁም like አድርጋችሁ ጀምሩ። ብሶ like ባደረገው ቁጥር ዩቲዩብ ለብሶ ይህንን ቪዲዮ recommend ያደርገዋል። ስለዚህ ሁላችሁም ይህንን ቪዲዮ ስትጀምሩ like ማድረጋችሁን በፍጹም እንዳትረሱ። እንግዲህ ስለ ጨዋታው ስናነሳ ለሁለት እንክፈለው። መጀመሪያ የመጀመሪያው አጋማሽ እና የሁለተኛው አጋማሽ ብለን ማለት ነው። የመጀመሪያው አጋማሽን ስንመለከት ከጨዋታው አሰላለፍ እንጀምር። እንደተለመደው በግብ ጠባቂ በኩል አንድሬ ኦናና ነበረ የተሰለፈው። በተከላካይ ስፍራ ደግሞ ማቲያስ ዴሊት እና ማዝራዊ ተሰልፈው ነበረ በቀኝ የተከላካይ ክፍል ማለት ነው። በግራ በኩል ደግሞ ማርቲኔዝ እና ዲዬጎ ዳሎት ነበር የተሰለፉት። እንግዲህ ይህ አሰላለፍ ከመጀመሪያውም ጀምሮ ወይም ከሊቨርፑል ጨዋታም እንዲሁም በብራይተን ጨዋታ ላይም ስንመለከተው ነበረ። ትንሽ ማቲያስ ዲሊት በፉላም እና በብራይተን ጨዋታ ላይ አልተሰለፈም ነበር። በብራይተን ጨዋታ ላይ ሁላችሁም እንደምታውቁት ማቲያስ ዲሊት ተቀይሮ ነበር መግባት የቻለው እንጂ ቋሚ መሆን አልቻለም ነበር። በዛሬው ጨዋታ ላይ ግን ቋሚ ነበር ሆኖ የተመለከትነው። እጅግ በጣም ግሩም የሆነን እንቅስቃሴ ማሳየት ችሏል። ስለዚህ ተጫዋች የምናነሳላችሁ ነገር ይሆናል ወደ በኋላ ላይ። የመሀል ሜዳ ላይ ደግሞ ኤሪክሰን እና ማይኖ ተጣምረው ነበረ በ defensive midfield ቦታ ላይ። በ central midfield ወይም በ attacking midfield ቦታ ላይ ደግሞ ብሩኖ ፈርናንዴዝ ነበረ የተሰለፈው። እንግዲህ በዚህ ቦታ ላይ ከሊቨርፑል ጨዋታው ይህ ጨዋታ የተለየ ነበር ማለት ይቻላል በአሰላለፉ በመሀል ሜዳ በኩል። ይህም ምንድነው? ካርሎስ ካስሜሮ ነበረ የተሰለፈው በሊቨርፑል ጨዋታ ላይ። እስከ መጀመሪያው አጋማሽ መገባደጃ ድረስ ካስሜሮ ነበረ ተሰልፎ ሲጫወት የነበረው። በጨዋታው ላይ እጅግ በጣም የወረደው አቋም ነበር ያሳየው። ሁለት ስህተቶችን በማድረግ ሁለት ግብ ማንቸስተር ዩናይትድ እንዲያስተናግድ ማድረጉ ይታወሳል። በዛም ምክንያት እንግዲህ ተቀይሮ መውጣቱ ይታወቃል። በዚህኛው ጨዋታ ግን ኤሪክ ቴን ሃግ ሙሉ ለሙሉ በካርሎስ ካስሜሮ ላይ እምነት ስለሌላቸው ካርሎስ ካስሜሮን በ bench ላይ በማስቀመጥ ኤሪክሰንን ነበረ ሲጠቀም የነበረው። እንግዲህ ስለዚህ አሰላለፍ ስናነሳ ልናነሳ የምንችለው ነገር ለምን ኤሪክሰንን ተጠቀመ የሚለው ጉዳይ ነው። ምክንያቱም ደግሞ ማኑኤል ኡጋርቴ የተባለ ተጫዋች ከፒኤስጂ ማስፈረማቸው ይታወቃል። በእግር ኳስ አሪፍ ከተባሉ በአሁኑ ሰዓት ላይ ማለት ነው፣ በዛ ቦታ ላይ አሪፍ ከሚባሉ ተጫዋቾች መካከል አንዱ ማኑኤል ኡጋርቴ እንደሆነ ይታወቃል። ምክንያቱም ደግሞ በኡራጋይ ብሔራዊ ቡድን እረፍት ነበረ፣ የ2 ሳምንት እረፍት ነበረ በሀገሮች ጨዋታዎች ምክንያት። በዛ ጨዋታዎች ላይ መመልከት ችለናል ማኑኤል ኡጋርቴ ምን ያህል በዚህ ቦታ ላይ አሪፍ እንደሆነ ማለት ነው በኡራጋይ ብሔራዊ ቡድን። ወደ ማንቸስተር ዩናይትድ ስንመጣ ግን ኤሪክ ቴን ሃግ ይህንን ተጫዋች መጠቀም አልፈለጉም። እንደ ምክንያትነት ያነሱት በተለያዩ የጋዜጣዊ መግለጫ በሰጡበት ወቅት የተጫዋቹ አቋም ወይም physical ኡ fit አይደለም ለጨዋታ ነበረ ሲሉ የተጠመዱት። በዛም ምክንያት እንግዲህ በዛሬው ጨዋታ ላይ አላሰለፉትም። ነገር ግን ከኤሪክ ቴንሃግ ጋር አልስማማም። ምክንያቱም ደግሞ ኤሪክሰንን ነው የተጠቀሙት። ማኑኤል ኡጋርቴን አስቀምጠው እድሜው የገፋ ተጫዋች በተለያዩ ጨዋታዎች ላይ አይተናል መሮጥ እንደማይችል፣ ከእድሜውም አንጻር ከአቋም መውረድም አንጻር በርካታ ጨዋታዎችን በ bench ላይ ነበረ ሲጠቀሙ የነበሩ። በ pre-season ም እንዲሁም በተለያዩ የፕሪሚየር ሊግ የመጀመሪያ ጨዋታዎች ላይ ሁላችንም መመልከት እንደቻልነው ኤሪክሰን የስብስቡን ሁላ ሳይቀላቀል ነበር። አይደለም bench ላይ ሊቀመጥ ጨዋታ ሊጀምር በስብስብ ውስጥ ራሱ አልነበረም ይህ ተጫዋች። ይህም የሚያሳየው ምን ያህል አቋሙ ወርዶ እንደነበርና ለጨዋታው fit እንዳልነበረ የሚያሳይ ነው። ነገር ግን ከኡጋርቴ ይልቅ፣ አቋሙ ወርዷል ብለው ከተናገሩት ተጫዋች ይልቅ ልጅ የሆነ፣ መሮጥ የሚችል፣ ጨዋታን ማንበብ የሚችል፣ ለማንቸስተር ዩናይትድ እጅግ በጣም የተስማማ አይነት ተጫዋች የሚባለውን ማኑኤል ኡጋርቴን bench ላይ አስቀምጠው በኤሪክሰን መጀመራቸው ጨዋታው ከመጀመሩ በፊት ከኤሪክ ቴንሃግ ሀሳብ ጋር የሚቃረን ነገርን ነበረ ሳነሳ የነበረው። ነገር ግን በጨዋታው ላይ እንደተፈራው አይነት እንቅስቃሴ ማድረግ አልቻለም። አሪፍ እንቅስቃሴን ባያደርግም ነገር ግን እንደ ካርሎስ ካሴሚሮ እንደ ሊቨርፑል ጨዋታ እጅግ በጣም የወረደን አቋም አላሳየንም። በአጥቂ በኩል ደግሞ ስንመለከት ራሽፎርድ፣ ዚርክዚ እና አማድ ዲያሎ ነው የተሰለፉት። በተለያዩ ጨዋታዎች ላይ ይህንን ነበር ሲጠቀሙ የነበሩት ኤሪክ ቴንሃግ። ነገር ግን ከሊቨርፑል ጨዋታ ላይ አማድ ዲያሎን እና ጋርናቾን ብቻ ነበረ አቀያየረው የተጠቀሙት እንጂ በዚህ ጨዋታ ላይም በሊቨርፑል ጨዋታ ላይም ራሽፎርድ እና ዚርክዚ ሲጫወቱ ነበር በአጥቂ ስፍራ በኩል ላይ። እንግዲህ በዛሬው ጨዋታ ላይ ከተሰለፉት እጅግ በጣም ልናደንቃቸው የሚገባው ተጫዋቾች አንድሬ ኦናና ነው። እንግዲህ አንድሬ ኦናና በተደጋጋሚ ጨዋታዎች ላይ የሱ ስህተትን ተከትሎ ማንቸስተር ዩናይትድ ብዙ መስዋዕትነትን ሲከፍል ተመልክተናል። ነገር ግን በዚህ ጨዋታ ላይ እጅግ በጣም ግሩም የሆነ እንቅስቃሴ ነው ሲያሳይ የነበረው። ያው በመጀመሪያው አጋማሽ ነው ትንሽ ሙከራ የተደረገበት እንጂ ብዙ ሙከራዎች በጨዋታው ላይ አልነበሩም በሳውዛምፕተን በኩል። ነገር ግን የፍጹም ቅጣት ምትን ማብከን ችሏል። ይህ እጅግ በጣም አሪፍ ነው ለማንቸስተር ዩናይትድም ለአንድሬ ኦናና። በርካታ ትችቶች ሲደርሱበት ነበረ በተለያዩ ጨዋታዎች፣ በሊቨርፑልም ጨዋታ እንዲሁም በዘንድሮ የውድድር ዘመን ብቻ አይደለም፣ በባለፈው የውድድር ዘመን ሳይቀር ይህ ተጫዋች ከበርካቶች ትችት ሲደርስበት ነበር። ከቀድሞ የማንቸስተር ዩናይትድ ተጫዋቾችም እንዲሁም ደጋፊዎች በዚህ ተጫዋቾች ላይ በርካታ ትችቶችን ሲያስተናግድ ነበረ። ነገር ግን በዛሬው ጨዋታ ላይ ይህንን ፍጹም ቅጣት ምት በማምከኑ ምክንያት እጅግ በጣም እየተወደሰ ነው የሚገኘው። መረጋጋቱ፣ አቋቋሙ እጅግ በጣም የሚያስገርም ነበረ። በዛ ምክንያት እንግዲህ ማንቸስተር ዩናይትድ ማሸነፍ ችሏል። ጨዋታው እንግዲህ እንዲያሸንፍ ከረዱ ተጫዋቾች መካከል አንዱና ዋነኛው ማለት ይቻላል አንድሬ ኦናና። ይህ ግብ ጠባቂ ይህንን ፍጹም ቅጣት ምት ከመመለሱ በፊት ማንቸስተር ዩናይትድ ተደጋጋሚ የሆነ ሙከራ ሲደረግበት ነበረ። ተከላካዮቹ በቀላሉ ሲታለፉ ነበረ። ከዛም በኋላ ይህ ፍጹም ቅጣት ምት ዲዮጎ ዳሎት የሳውዛምፕተንን ተጫዋች ጠልፏል በማለት የመሀል አርቢተሩ የፍጹም ቅጣት ምት ሰጡ። ከዛ በኋላ አንድሬ ኦናና አዳነው። ከዛም በኋላ ጨዋታው ሙሉ ለሙሉ ተቀየረ። ከዛም በኋላ ነው ማንቸስተር ዩናይትድ በዲሊት ጎል ማስቆጠር የቻለው፣ የተሻገረለትን ኳስ በግንባር በማስቆጠር። ከዛም በኋላ እንግዲህ ማንቸስተር ዩናይትድ መነቃቃት ታየበት። ይህ እንዲሆን ዋነኛ ሚናውን የተጫወተው በእኔ እይታ አንድሬ ኦናና ነው ብዬ ነው ማስበው። ተደጋጋሚ የሆኑ ሙከራዎች ሲደረጉበት ነበረ። ማንቸስተር ዩናይትድ ከጎሉ በፊት ወይም አንድሬ ኦናና ያንን ፍጹም ቅጣት ምት ከመመለሱ በፊት እጅግ በጣም በርካታ የሆኑ ጊዜያቶች ነበር ሙከራ ሲደረግበት የነበረው። በቀላሉ ሲታለፉም ነበረ የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋቾች። ከዛም በኋላ ማንቸስተር ዩናይትዶች አሪፍ የሆነን እንቅስቃሴን አሳዩ። በተከታታይ ጎሎችን ማስቆጠር ቻሉ። ማንቸስተር ዩናይትዶች እንግዲህ በመጀመሪያው አጋማሽ ሁለት ጎሎችን ማስቆጠር ችለዋል። በዲላይት በ35ኛው ደቂቃ ላይ በግንባሩ አስቆጠረ። ከዛ በኋላ ራሽፎርድ ደግሞ በ41ኛው ደቂቃ ላይ አስቆጠረ። እንግዲህ ራሽፎርድ ይህንን ኳስ ያስቆጠረው ከ13 ተከታታይ የማንቸስተር ዩናይትድ ጨዋታዎች በኋላ ነው። ይህ እጅግ በጣም አሪፍ ይመስላል። ለቡድኑ መነቃቃት ይፈጥራል። ለራሽፎርድን በተመሳሳይ መነቃቃትን ይፈጥራል። ከዚህ በኋላ በርካታ ጎሎችን እንድንጠብቅ አድርጎናል ማርከስ ራሽፎርድ። እሱም እንደተናገረው እንግዲህ በጣም ደስተኛ ነኝ፣ ከተከታታይ ጨዋታዎች በኋላ ጎል ማስቆጠሬ ለእኔ እጅግ በጣም ደስ ብሎኛል ነው ሲል አስተያየቱን የሰጠው። ዲላይትን በተመሳሳይ ጎሉን ስላስቆጠርኩ ደስ ብሎኛል፣ ማንቸስተር ዩናይትድ ማሸነፉ ከጎል ማስቆጠሬ በተጨማሪ ማንቸስተር ዩናይትድ ማሸነፉ ነው ለእኔ ደስታን የፈጠረው ሲልም አስተያየቱን ሰጥቷል። እንዲሁም በዛሬው ዕለት ነው ማቲያስ ዲሊት የትዳር አጋር ልደቷ በዛሬው ዕለት ልደቷን እያከበረች ነው። ለእሷ መታሰቢያነት ይሁንልኝ ሲልም አስተያየቱን ሰጥቷል። ማቲያስ ዲሊት ከጨዋታው በኋላ እንግዲህ በ96ኛው ደቂቃ ላይ ደግሞ ጋርናቾም አስቆጥሯል። እንግዲህ ተቀይሮ በመግባት ነው ጋርናቾ ግብም ማስቆጠር የቻለው። እጅግ በጣም የሚያስገርም አጨዋወትን ነው እንግዲህ ከማንቸስተር ዩናይትድ በዛሬው ዕለት የተመለከትነው። ሁለተኛው አጋማሽን እንመልከት። ሁለተኛው አጋማሽ እንደ መጀመሪያው አጋማሽ በጎል የታጀበ አልነበረም። አንድ ጎል ብቻ ነው የተቆጠረው። እሱም በ96ኛው በጭማሪ ደቂቃ ነው ጎል የተቆጠረው እንጂ እንደ መጀመሪያው አጋማሽ ሁለት ኳሶችን አይደለም የተቆጠሩት። በሁለተኛው አጋማሽ የተቀዛቀዘ ነበር በሁለቱም በኩል፣ ብዙ ሙከራም አልነበረም። በማንቸስተር ዩናይትድም በሳውዝሃምፕተንም በኩል።
ስለ ሁለተኛው አጋማሽ ብዙም ማለት አንችልም። እንደነገርኳችሁ ሁለት ነገሮችን ላንሳላችሁ ስለ ሁለተኛው አጋማሽ። ያው ጎሉ እንዳለ ሆኖ ሁለት ተጫዋቾች እንግዲህ ተቀይረው መግባት ችሏል። በዛሬው ጨዋታ ካርሎስ ካስሜሮ እና በሊቨርፑል ጨዋታ ላይ እጅግ በጣም የወረደ አቋም ያሳየውና የመጀመሪያ ጨዋታውን ያደረገው ከፒኤስጂ ከተዘዋወረ ወደ ማንቸስተር ዩናይትድ በኋላ በማንቸስተር ዩናይትድ መለያ የመጀመሪያ ጨዋታውን ማድረግ የቻለው ኡራጓዊው ተጫዋች ማኑኤል ኡጋርቴን እንመልከት። ሁለቱን ተጫዋቾች እንዲሁም ሌሎች አንድ ሁለት ተጫዋቾችም ስለ ዛሬው ጨዋታ ያሳዩትን ብቃት ትንሽ የምንላችሁ ነገር ይኖራል። ስለ ሁለቱ ተጫዋቾች ስናነሳ እንግዲህ በዛሬው ጨዋታ ላይ ወይ ካርሎስ ካሴሚሮ ወይ ደግሞ ማኑኤል ኡጋርቴ ይሰለፋል ብለን ነው አብዛኞቻችን ያሰብነው፣ ከኔም ጭምር ማለት ነው። ነገር ግን ኤሪክሰን ሁላችንም ባስገረመን ሁኔታ ከካርሎስ ካሴሜሮም እንዲሁም አዲሱ ፈራሚ ማኑኤል ኡጋርቴ ይልቅ የመረጠው ኤሪክሰንን ነው። አቋሙ እጅግ በጣም የወረደ እንዲሁም ደግሞ ከእድሜው አንጻርም በክረምቱ የዝውውር መስኮትም ይሸጣል ተብሎ ከሚጠበቁ ተጫዋቾች ከሊንድሎፍ ቀጥሎ በአብዛኞቹ ለማንቸስተር ዩናይትድ ቅርብ የሆኑ የመረጃ ምንጮች ሲጠቅሱ የነበሩ ከሊንድሎፍ ቀጥሎ ኤሪክሰን ሊለቅ ይችላል ነበረ ሲባል የነበረው፣ ነገር ግን በክረምቱ የዝውውር መስኮት አልለቅቅም። ዋነኛ ምክንያት አድርጎ የሚነሳው ተጫዋቹ ከፍተኛ የሆነ ደሞዝን ነው የሚፈልገው። ለማስፈረም ጥያቄ አቅርበው ነበረ። ነገር ግን ተጫዋቹ ውድቅ አድርጓል። ምክንያቱም ከፍተኛ ደሞዝን ነው እየጠየቀ የነበረው። ከዛም በኋላ እንግዲህ በማንቸስተር ዩናይትድ መቆየቱ ተረጋገጠ። ከዛም በኋላ ማንቸስተር ዩናይትድ ይህንን ተጫዋች ይጠቀማሉ ተብሎ ሁላ ሲታሰብ አልነበረም። ዋነኛ ምክንያቱ ደግሞ እንደነገርኳችሁ ተጫዋቹ እድሜው ገፍቷል፣ አቋሙ ወርዷል። በዛም ምክንያት ከዚህ በኋላ ማንቸስተር ዩናይትድ ማኑኤል ኡጋርቴን አምጥቷል። ካርሎስ ካስሜሮ ደግሞ አለ። በፕሪሚየር ሊጉ 2 ዓመት ያህል ልምድ ያለው፣ በተከታታይ 2 ዓመታት መጫወት የቻለ ተጫዋች ስላለ ይህን ተጫዋች ከዚህ በኋላ ይጠቀማሉ ተብሎ አይጠበቅም ነበረ። ነገር ግን በካርሎስ ካስሜሮ የአቋም መውረድ ተከትሎ በተለይ ከሊቨርፑል ጨዋታ ጋር በጨዋታ ላይ ያደረገው እጅግ በጣም የደከመ የሆነ አቋምን ተመልክተው ይህ አሰልጣኝ ኤሪክ ቴንሃግ ከካርሎስ ካስሜሮ ይልቅ እንዲሁም ከአዲሱ ፈራሚ ማኑኤል ኡጋርቴ ይልቅ ኤሪክሰንን አሰልፏል። ለእኔ አንድ ግራ የሚያጋባኝ ነገር ግን በመጀመሪያ ደቂቃዎችም እንደገለጽኩላችሁ ካርሎስ ካስሜሮ ያልተሰለፈው በአቋም መውረድ ነው። እሱን እስማማለሁ። ነገር ግን ማኑኤል ኡጋርቴ ለምን አልተሰለፈም የሚለው ጉዳይ ለእኔ ሊዋጥልኝ አልቻለም። ምክንያቱም ደግሞ በአሁኑ ሰዓት ላይ ግዴታ ነው። ምንም እንኳን በፕሪሚየር ሊጉ ልምድ የሌለው ተጫዋች ቢሆንም ነገር ግን ግዴታ ነው። እንደዚህ አይነት አጋጣሚዎች ላይ risk መውሰድ አለበት። ማኑኤል ኡጋርቴ ደግሞ ራሱን አሳይቷል። ሌላኛው ሊዋጥልኝ ያልቻለው ምክንያት ደግሞ ማኑኤል ኡጋርቴ ያልተሰለፈበት ምክንያት ነው። ኤሪክ ቴንሃግ ያቀረቡት ምክንያት ምንም ልስማማበት አልችልም። ኤሪክ ቴንሃግ ምንድን ነው ያሉት? እንደነገርኳችሁ አቋሙ ስለወረደና fit ስላልሆነ ወይም የአካል ብቃቱ ልክ ስላልሆነ ነው የማላሰልፈው ሲል ተናግሯል። ነገር ግን የ30 ምናምን ዓመት እድሜ ያረጀ ተጫዋች ኤሪክሰንን መሮጥ አይችልም። እንዲሁም የአቋም መውረድ ያለበትን ተጫዋች፣ በ20ዎቹ ቤት ያለ ተጫዋች፣ ገና ልጅ የሆነ ተጫዋች ማኑኤል ኡጋርቴን በአቋም ልክ አይደለም በማለት አለማሰለፋቸው ይህ እጅግ በጣም ግራ የሚያጋባ ነገር ነው። ነገር ግን ያው ኤሪክ ቴንሃግ አልተሳካላቸውም ማለት አንችልም። በጨዋታው ላይ የተጠቀሙት አሰላለፍ ምንም እንኳን ሳውዝሃምፕተን አዳጊ ቡድን ቢሆንም ነገር ግን ለማንቸስተር ዩናይትድ በመጀመሪያው ደቂቃዎች ቢፈትኑትም ነገር ግን ማንቸስተር ዩናይትድ በድል መወጣት ችሏል። ማኑኤል ኡጋርቴ በኤሪክሰን ተቀይሮ ከገባ በኋላ እጅግ በጣም ግሩም የሆነ እንቅስቃሴን ማሳየት ችሏል። እንዲሁም ካደረጋቸው እንቅስቃሴዎች መካከል ሊነሳ የሚችለው የማኑኤል ኡጋርቴ ማኑኤል ኡጋርቴ ኳስን ቀማ። ከዛ በኋላ ለጋርናቾ አቀበለው በሚገርም ሁኔታ። ከዛ በኋላ ጋርናቾ በ counter attack ለማጥቃት በሚሄድበት ጊዜ የሳውዝሃምፕተን ተጫዋች ከባድ የሆነ foul ን በጋርናቾ ላይ በመስራቱ ምክንያት በቀይ ካርድ ከሜዳ ተሰናበተ የሳውዝሃምፕተኑ ተጫዋች። ይህ የጋርናቾ እንቅስቃሴ ነው እንግዲህ ጎልቶ የታየው በዛሬው ጨዋታ ላይ። ካርሎስ ካስሜሮም እንግዲህ ተቀይሮ መግባት ችሎ ነበረ። ለሶስተኛ ግቡ እጅግ በጣም ዋነኛ አስተዋጽኦ አድርጓል ማለት ይቻላል። ይህ ተጫዋች ያደረገው pass እጅግ በጣም የሚያስገርም ነው። ከዛ ጋርናቾ ማስቆጠር ቻለ። እጅግ በጣም አሪፍ የሆነ እንቅስቃሴ ነው ማድረግ የቻለው። ያው ትንሽ ደቂቃዎችን ማድረግ ቢችልም ሊያልቅ አካባቢ ነው ተቀይሮ መግባት የቻለው ካርሎስ ካሴሚሮ። ነገር ግን ተቀይሮ ከገባ በኋላ አሪፍ እንቅስቃሴን በማድረግ ትንሽ ደቂቃዎችን ግብ እንዲቆጠር ዋነኛ ምክንያት መሆን ችሏል። ከዛም በኋላ ማንቸስተር ዩናይትድ ግብ ማስቆጠር ችሏል በጋርናቾ አማካኝነት። እንግዲህ ጋርናቾ promising ተጫዋች እንደሆነ እያስመለከተን ይገኛል። በተከታታይ ጨዋታዎች ላይ ለማንቸስተር ዩናይትድ ጠቃሚ ተጫዋች መሆኑን እያስመለከተን ይገኛል። የተለያዩ ክለቦች እሱን እየፈለጉት እንዳለም ነው እየተሰማ የሚገኘው። ነገር ግን ማንቸስተር ዩናይትድ ይህንን ተጫዋች ለመሸጥ ምንም አይነት ፍላጎት እንደሌላቸው ነው እየተነገረ የሚገኘው። ለኤሪክ ቴን ሃግ እፎይታ ይመስላል እንግዲህ ይህ ጨዋታ ማሸነፍ። ምክንያቱም በዚህ ጨዋታ ላይ አቻ ወይም የሚሸነፉ ቢሆኑ ኑሮ ያለምንም ጥርጥር ኤሪክ ቴን ሃግ የመውጫ በሩን እንደከፈቱ ነበረ የሚቆጠረው። ነገር ግን ጨዋታውን በድል አጠናቋል። በቀጣይ ጨዋታዎች ይህንን አቋሙ ይደግማል ወይ የሚለውን አብረን የምንመለከት ይሆናል። በጨዋታው ላይ እንግዲህ የጨዋታው ኮከብ በማለት አንድሬ ኦናና መመረጥ ችሏል። እጅግ በጣም የሚገባው ተጫዋች ነው። በዛሬው ጨዋታ ላይ ለውጥን የፈጠረ ተጫዋች መሆን ችሏል አንድሬ ኦናና።
ስለ ሌሎች ተጫዋቾች ደግሞ ስናነሳ እንግዲህ ጆሹዋ ዚርክዜን ይመለከታል። ተጫዋቹ እንግዲህ በዛሬው ዕለት በአጥቂ ስፍራ ቦታ ላይ መጫወት ችሏል። በተከታታይ ጨዋታዎች ላይ ይሄንን ተጫዋች ነው ሲጠቀም የነበረው አሰልጣኝ ኤሪክ ቴን ሃግ። በዛሬው ጨዋታ ላይ አሪፍ የሆነን እንቅስቃሴ ማድረግ ችሏል። ነገር ግን በዚህ ተጫዋች ላይ አንድ ሀሳብ ሳነሳ ምንድን ነው፣ ተጫዋቹ ከአጥቂ ከትክክለኛ የ9 ቁጥር ተጫዋችነት በተጨማሪ የተጫዋች የሚመስለው more playmaker ተጫዋች ነው የሚመስለው። በ second striker ቦታ ላይ መጫወት የሚችል፣ እጅግ በጣም ግሩም የሆነ እንቅስቃሴን ማድረግ የሚችል፣ dribble ሲያደርግ ተመልክተነዋል። በጨዋታው ላይ በርካታ dribble ኦችን ሲያደርግ ነበር። የተሳካ dribble ኦችን፣ pass ኦችን ሲያደርግ ነበረ። More እንደውም link up ነበር ሲያደርግ የነበረው ከራሽፎርድ ጋር እንዲሁም ከአማድ ዲያሎ ጋር አሪፍ የሆነን ጥምረት መፍጠር ችሏል። ነገር ግን ማንቸስተር ዩናይትድ በአሁኑ ሰዓት ላይ አንድ ሁነኛ የተባለ 9 ቁጥር አጥቂ እንደሚያስፈልገው እንግዲህ መመልከት ችለናል። ሆይሉንድ በሚመለስበት ሰዓት ላይ ከሱ ጋር በመጣመር አሪፍ የሆነን እንቅስቃሴን ያሳየናል ተብሎ ይጠበቃል። ነገር ግን በዛሬው ጨዋታ ላይ በ dribble፣ በ pass እንዲሁም በሌሎች በአማካኝ ስፍራ ቦታ ላይ ወይም በ second striker ቦታ ላይ የሚጫወት ተጫዋች ማድረግ ያለበትን ነገር ሲያደርግ ተመልክተናል። ነገር ግን ትክክለኛ የ9 ቁጥር ተጫዋች እንዳልሆነም መመልከት ችለናል። ሆይሉንድ ያስፈልገዋል ግድ ይህ የማንቸስተር ዩናይትድ ቡድን ብዬ ነው የማስበው። የእናንተ ሀሳብ አስተያየት ምንድነው? ስለዚህ ተጫዋች በ comment ላይ አሳውቁኝ። ስለ ማቲያስ ዲሊት ደግሞ ስናነሳ እንግዲህ ተጫዋቹ በዛሬው ዕለት እጅግ በጣም ግሩም የሆነ እንቅስቃሴን ነበር ሲያደርግ የነበረው። በመከላከሉም ሂደት እንዲሁም በማጥቃቱም ሂደት ላይ እጅግ በጣም አሪፍ ነበረ። ምንም እንኳን ተከላካይ ስፍራ ተጫዋች ቢሆንም ነገር ግን በዛሬው ዕለት ጎልን ማስቆጠር ችሏል። የተሻማለትን ኳስ በግንባሩ በማስቆጠር እንግዲህ ለማንቸስተር ዩናይትድ የመጀመሪያ ግቡን ማስቆጠር ችሏል። በዛሬው ዕለት ለማንቸስተር ዩናይትድ የመጀመሪያ ግብ ነበረ። እንዲሁም በማንቸስተር ዩናይትድ የመጀመሪያ ግቡን ነው ማስቆጠር የቻለው ማቲያስ ዲሊት በስሙ ማለት ነው። እንግዲህ ማቲያስ ዲሊት ተቀይሮ መውጣት ችሏል። በጨዋታው ላይ እንግዲህ በሁለተኛው አጋማሽ ተቀይሮ መውጣት ችሏል። ከጨዋታው በኋላ የሰጠው አስተያየት ምንድን ነው? ትንሽ የሆድ ቁርጠት ስሜት ነበረኝ። የሕክምና ቡድኑ እንግዲህ risk ላለመውሰድ በማለት እንዲቀይሩኝ ምክንያት ሆኗል ነው ያለው እንጂ በአሁኑ ሰዓት ላይ እጅግ በጣም ደህና ነኝ፣ ምንም አታስቡ የማንቸስተር ዩናይትድ ደጋፊዎች፣ ከዚህ በኋላ አሪፍ የሆነ ነገር አሳያችኋለሁ ሲል ነው የተደመጠው። ማቲያስ ዲሊት አዲስ ፈራሚ ነው፣ ከባየር ሙኒክ ነው የመጣው። ኢኒዮስ እንግዲህ ይህንን ተጫዋች ማምጣታቸው ምን ያህል ለማንቸስተር ዩናይትድ እንደጠቀመ መመልከት ችለናል። በተመሳሳይም ናስር ማዝራዊም እንግዲህ ይህ ተጫዋች ከባየር ሙኒክ በተመሳሳይ እንደ ማቲያስ ዲሊት የመጣ ተጫዋች ነው። በዛሬው ጨዋታም እንዲሁም በተለያዩ ጨዋታዎች ላይ ይህ ተጫዋች እጅግ በጣም ግሩም የሆነ እንቅስቃሴን ሲያሳየን ነበረ። ከተቀየረ በኋላ እንግዲህ በ bench ላይ አነስተኛ የሆነ የሕክምና እርዳታን ሲሰጠው ነው የተመለከትነው። ነገር ግን ብዙም የተጎዳ አይመስልም። ነገር ግን ትንሽ ያህል ጉዳት እየተሰማው እንደነበረ አንዳንድ መረጃዎች እየጠቆሙ ይገኛሉ። መልካም ምኞታችንን እንገልጻለን ለማቲያስ ዴላይትም እንዲሁም ለማስር ማዝራዊም። እንግዲህ ከዚህ በኋላ ሙሉ ለሙሉ fit ሆነው ለማንቸስተር ዩናይትድ ጨዋታዎች ይደርሳሉ ብለን ነው የምናስበው። እንግዲህ መልካም ምኞታችንን እንገልጻለን።